ሰላም ሰላም ቅዱሳን፣ ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንኳን ሰላም ቆያችሁ። ጌታ እንኳን በሰላም አገናኘን። ዛሬም እንግዲህ ባለፈው የጀመርነውን መጽሐፍ ቅዱስ ክፍል ማጥናት እንቀጥላለን። ባለፈው ጌታ የተባረከውን ወንድማችን ዘነ ስለጸለየ በኋላ መሀል ላይ እንጸልይ እንችላለን። ጸልይ ጸልይ ካለን ምክንያቱም በቂ ስለሆነ ጌታ ስለሰማን ሁላችንም አንድ ጋር ስላለን ቀጥታ ወደ ጥናቱ እንገባለን። ባለፈው ሐዋርያ ሥራ ምዕራፍ 5 ከ17 እስከ 42 ያለውን በፍጥነት ማየት ሞክረናል። ሁላችንም የሚሰማንን የገባንን ብለናል። እዛ ጋ ወደ መጨረሻ አካባቢ ወንድማችን ዘነም ሌሎቻችንም አንዳንድ ነገሮች እያልን ሳንቋጭ ጊዜ ያጠረን ነገር መሰለኝ። እኔ actually ማለት የሚገባንን ነገር ያልን ነገር ይመስለኛል። ነገር ግን ጥያቄዎች ስለነበሩ በተለይ ከዚህ ከሕግ አዋቂው ከገማልያል ጋር ተያይዞ ያነሳው ሀሳብ ምንድን ነው የሚሰጠን lesson ለአሁኑ ቤተ ክርስቲያን፣ በዚህ ዘመን ላለችው ቤተ ክርስቲያንና በየቦታው ደግሞ በተለያየ መንገድ ለተነሳው ለፈላው የስህተት አስተምሮ እንደፈለጉ ተነስተው እንደ ልባቸው ለሚናገሩ፣ ለሚያሳስቱ፣ ለሚስቱ ገማልያል ያለው ነገር ይሰራል ወይ የሚል አይነት ነገር አንስቷልና ዝም በሏቸው ወይንም ተዋቸው፣ ከእግዚአብሔር ከሆኑ ከእግዚአብሔር ጋር ስትጣሉ እንዳትገኙ። ከዚህ በፊት ተዋዳውስ የሚባል ተነስቶ ነበረ፣ ብዙዎችንም አስከትሎ ነበረ። ራሴን ታላቅ ነኝ ብሎ ተንጠራርቶ ብዙዎችን አስከትሎ መጨረሻ ላይ ግን እሱም ተሰነካክሎ ወደቀ። የተከተሉትም ደግሞ ተበተኑ፣ እንደ ምናምንም ሆኑ። የሚለው የገማልያል አስተምሮና እንዲሁም የገሊላውም ይሁዳ ተነስቶ እሱም ራሱን ታላቅ ነኝ ብሎና ታላቅነትን ተመኝቶ ተነስቶ ብዙዎችንም አሸፍቶ እንደዚሁም ደግሞ እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ ብሎ መንደርደሪያ ያስቀምጥና በዚህ መንደርደሪያ ላይ ወይም በዚህ መነሻ ላይ እነዚህን ሐዋርያትን አሁን ዝም ብላችሁ የተነሳችሁ እያሰራችሁ እየደበደባችሁ ሳይገባችሁ ምናልባት እነዚህ ሰዎች እነዛ ጠፍቷል። ለምን? ከእግዚአብሔር ስላይደሉ፣ ከራሳቸው ስለሆኑ፣ ራሳቸው ታላቅ ስላደረጉ። እነዚህ ደግሞ ምናልባት ከማየው ከሚገባኝ ነገር እኔ የአይሁድ ንጉስ ነኝ፣ no የአይሁድ ሕግ ሰው ነኝ፣ ፈሪሳዊ ነኝ፣ አውቃለሁኝ። እንደዚህ በታሪክ ይሄ ያለ አይሁድ ውስጥ። ስለዚህ እግዚአብሔር ራሱ ስለሚያወጣቸው ስለሚጋለጡ እኛ ስራቸው ቢሰሩ ይሻላቸዋል። የእግዚአብሔር ሕግና ትእዛዛቱን ብታስተምሩ ይሻላል ብትተዋቸው፣ ምናልባት ስታችሁ ከእግዚአብሔር ሆኖ ከእግዚአብሔር ጋር እንዳትጣሉ አታጠፏቸውም ከእግዚአብሔር ከሆኑ የሚለው አባባል በዚህ ዘመንስ እነዚህ ለሐዋርያት ገማልያል እንደዚህ አለ። በዚህ ዘመን ደግሞ በየአቅጣጫው የተነሱ እግዚአብሔር ተናገረን፣ እግዚአብሔር ነገረን፣ እኔ እከሌ ነኝ እያሉ ራሳቸውን እየሾሙ በዛው እንደፈለጉ የሚፋንኑና ብዛት ያላቸው ሰዎች እና መሪዎቻቸውን እኛስ ዝም እንላቸው ይገባል ወይ? ገማልያል ያለው ነገር ለእኛም ይሰራል ወይ? እነዛ ዝም እንድንላቸው፣ እነዚህ ዝም እንድንላቸው። የአይሁድ ሸንጎች፣ አይሁዳውያን የሕግ አዋቂዎችና የብሉይ ኪዳን መምህራን ሐዋርያትን ማሳደዱን ቢያቆሙ ጥሩ ነው የሚል ነገር አነሳ። አሁንስ ይሰራል ወይ የሚል ነገር ነው። ባጭሩ እንግዲህ ዘነ ሊያነሳ የፈለገውን መንደር ላይ ያነሳው ይመስለኛል። ስለዚህ እዚህ ጋር ዘነ react የምታደርገው ነገርም ካለ react ያርግ። ሌሎቻችን ሆነ የምትጨምሩ ነገር ካለ ጨምሩና ወደ ቀጣዩ ክፍል እንሄዳለን። ምክንያቱም ሳንቆጮ ስለተሻገርን ብዙ ነገር እየተናገርን ስለነበረ ከዚህ ብንንደረደር ብዬ ነው። ጌታ ይባርካችሁ። ዘነ አንተ የምትለውን የሆነ ነገር በልና ለሌሎች እድሉን ስጥ የምናገር ሰው ካለ፣ አሊያ ተመልሰን ወደ ቀጣዩ ክፍል እንሄዳለን ማለት ነው። ተባረኩ።
እሺ አድሜ ጥሩ ነው ማስታወስ። ይሄ ገማሊያ የሚባለው ሰው እንግዲህ የሁለት ታላላቅ ነን ያሉ ሰዎችን ታሪክ አንስቷል እና ተነሱ፣ አስከተሉ፣ ታላላቅ የተባሉትም ተከታዮቻቸውም ተበተኑ ይላል እና እነዚህ ተበተኑ የሚባሉት በመጀመሪያ ደረጃ እንትን እነሱ እስቲ እንያቸው ተብሎ ነው ወይ? እንያቸው ዝም በሏቸው ተብሏል ወይ? እነሱስ ቢሆን ዝም ብሏቸው ከእግዚአብሔር ይሁን አይሁን ዝም በሏቸው ተዋቸው ተብለው ዝም ከተባሉ በኋላ በመበተናቸው ከእግዚአብሔር አለመሆናቸው ታወቀ ማለት ነው። አንድ ይሄ ነው እና point of reference ውስጥ የገማሊያ ይሄንን ሊል የቻለበት ምክንያት ከእግዚአብሔር ከሆኑ ይጠፋሉ፣ ማን ነው ከእግዚአብሔር ካልሆኑ ይጠፋሉ፣ ከእግዚአብሔር ከሆኑ ደግሞ ይቀጥላል አይነት የሚለውን ሀሳቡን ደግሞ ከየት ነው ያመጣው? እንዲህ አይነት experience ይሄንን ከመናገሩ ውጪ እዚህ ላይ ይሄንን ከመናገሩ እነዚህን ሁለቱን ሰዎች አንስቶ ከዛ ውጪ መጽሐፍ ቅዱሳዊ የሆነ ነገር አለው ወይ ለማለት ነው። እንግዲህ ይሄ ነው። እና በዚህ ላይ የማብራሪያ ስጡና ከዛ በኋላ ወደ ዋናው ትምህርቱ አድሜ ይገባል ማለት ነው። ዛሬ የዛሬው
ሰላም ለእናንተ ይሁን ቅዱሳን፣ እንደምን ከረማችሁ? እንደምን ሰነበታችሁ? ዛሬ ምንድነው late ሆኖ ሲሆን ሲቀን ጊዜ በቃ እኔ ደግሞ አቁሞ ነው እንደ ብዬ በእናንተ እኮ በዛኛው ለምዳችሁ አስቸገራችሁን እኮ። ነገ ሳምንት በኋላ ተቀይሮ እንግዲህ አየዋለሁ። እስኪ ሰዓት በእኛ ይቀየራል እንጂ በእነሱ አይቀየር መቼም። ያንን እኮ ያስቸግራል። የምንጠብቀው ጌታ በክብር ይመጣል። ተስፋችን እሱ ነው። እንግዲህስ በዚህ ሀሳብ ላይ ባለፈው ጊዜ አላገኘውም። በእርግጥ የማስተዋል ነገር ያለበት ሰው ነው ሰውየው። በጣም አስተዋይ ሰው ነው እላለሁ። በዘመናት ሁሉ መቼም አንዳንድ አስተዋይ ሰዎች አሉ፣ ረጋ ያሉ እና ዝም ብሎ ሲያያቸው የሚደረገውን ነገር ሲያይ ይህ ሰው ድሮም እኮ እያስተዋለ ነው ሂዶ በጌታ ተደብቆ ሂዶ የጠየቀው፣ ስለ መዳንም የጠየቀ ሰው ነው እኮ ስለ ገማሊያ ከሆነ የምናወራው። እዚህም ቦታ ላይ ሲያያቸው የሚሆነው ነገር እያስደነቀው መጥቷል። እና ታሪክም ሲመረምር ታላላቅ ሰዎች በዘመናት ተነስተው ነበር። እኔ ነኝ እኔ ነኝ የሚሉ ማለት ነው። ስማቸውን እያገነኑ የተነሱ ሰዎች ነበሩ፣ ግን አልቀጠሉም። እኔ ነኝ ብለው ተነሱ እንጂ በእግዚአብሔር ሐሳብ ስላልተነሱ እነሱ ሲሞቱ ወይም የእነሱ ነገር ሲፈርስ ነገራቸው ሁሉ ፈረሰ፣ አልቀጠለም ማለት ነው። ያንን መነሻ አድርጎ ነው አሁን እዚህ ላይ እየተናገረ ያለው። ስለዚህ እያያቸው መጣና ጴጥሮስን ሁኔታ እያየ መጣና ክርስቶስ አሁን ተሰቅሏል ማለት ነው። ሰቀልን ብለው ጨርሰዋል። በሱ አባባል አሁን እንግዲህ ክርስቶስ ሙቷል፣ ተሰቅሏል። አሁን እነሱ ናቸው የተነስተው ያሉት፣ ሐዋርያቶች ናቸው የተነሱት። ሐዋርያቶች ከሆነ የተነሱት ነገሩ ከእግዚአብሔር ካልሆነ ሊቀጥል ለተወሰነ ጊዜ ነው እንጂ ሊቀጥል አይችልም ነው። ከእግዚአብሔር ከሆነ ግን በፍጹም ልታቆሙት የምትችል አይደለም። በጣም የሚገርም አስተዋይ ሰው ነው። ስለዚህ ሳታውቁት ከእግዚአብሔር ጋር ስትጣሉ እንዳትገኙ ነው እያላቸው ያለው። ከእግዚአብሔር ጋር ሳታውቁት እንዳትጣሉ፣ ይህን ነገር ብታስተውሉ ጥሩ ነው እና ተዋቸው እስኪ ዝም ብላችሁ እንያቸው፣ ፈትናቸው። ጊዜ ራሱ ሁሉን ነገር ይገልጠዋል እያለ ነው። ጊዜ ይገልጠዋል አላቸው እና እነሱም ተጨነቁ እኮ። አሁን እኮ በጣም እኮ የተጨነቁበት ጊዜ ነው። አንዳንድ በመካከል በሰው መካከል ላይ አንድ ነገር እንዳያደርጉ ህዝቡ በጣም እየደገፋቸው ብዙ የሚታወቅ ነገር በእጃቸው እየሆነ ነው። ይህ ቀላል እኮ አይደለም። በተለይ ጥላ መፈወስ በጣም ከባድ ነገር ነው። ጌታም አንድ የተናገረው ነገር ነበር፣ ከኔ የበለጠ ታደርጋላችሁ የሚል ቃል ተናግሮ ነበርና ሐዋርያው ጳውሎስ ጴጥሮስ ማለት ነው በሚያልፍበት ጊዜ ሰንካላዎችን፣ በሽተኞችን፣ አጋንንት ያለባቸውን አምጥተው በፊቱ ያስቀምጡ ነበር፣ ያስቀምጧቸው ርኩስ መንፈስ ያለባቸው ይላል እና በጣም ይገርማል። ቁጥር 16 ላይ የሚናገረው ቃል አለ። በወሰን ያኖሯቸው ነበር ይላል። ደግሞም ይላል በኢየሩሳሌም ዙሪያ ካለችው ከተማ ሁሉ ያንን ርኩስ መናፍስት የተሰቃዩትን ሁሉ ያመጡ ብዙ ሰዎችን ይሰበስቡ ነበር ይላል። ሁሉም ይፈወሱ ነበር ነው የሚለው። ሁሉም ነው የሚለው። ስቡህ እንግዲህ ሁሉም ይፈወ አሁን ይሄ የተገለጠ እውነት ነው። ምንም ሊቃወሙት የማይችሉ እየተገለጠ ያለ ነው። ወደ አሕዛብ ሁሉ ደረጃ ደርሷል። ስለዚህ ህዝቡ ይሄን እየተፈወሰ እያየ ይሄንን እናቁም ቢሉ አሁን መሪዎች በጣም ከባድ እንትን ነው የሚፈጥረው። ይህንን ነገር ምንም መቋቋም የማይችሉት ነገር በሆነበት ጊዜ ነው እንግዲህ ሊቀ ካህናትም የሰዱቃውያን ወገኖች ሁነው ከእርሱ ጋር የነበሩት ሁሉ ተነሱ ይላል። ቅንዓትም ሞላባቸው ነው የሚለው። በዚህ ጊዜ ቅንዓት ሞላባቸው ነው። በሐዋርያት ላይ እጃቸውን ጭነው በህዝቡ ወህኒ ውስጥ አኖሯቸው ነው የሚለው። እዚህ በኋላ ነው ነገሩ የተፈጠረው። በጣም የሚገርም ነገር አያችሁ። እነሱ በቅናት ነው ያንን የሚያደርጉት። ለምን ሰው ተፈወሰ ተብሎ ይቀናል እንዴ ሰው? በጣም እኮ የሚገርም ሰው ለምን ዳነ፣ አጋንንት ተፈታ ተብሎ ሰው ይቀናል። ይሄ መንፈሳዊ ቅናት እኮ አይደለም፣ አደገኛ ቅናት እኮ ነው። ግን እግዚአብሔር ስም የተባረከ ይሁን። ይህን ሰውዬ ደግሞ በዚህ በኩል አስነሳና ነገሩን አረጋጋው ማለት ነው። በዚህ መልክ እነዚህ ሰዎች ወደ ሌላ ነገር ውስጥ እንዳይገቡ እንዲጠነቀቁ ማስጠንቀቂያ ሰጥቷቸው በእነሱ ላይ እጃቸውን እንትን እንዳያደርጉ አደረገ እና የሰውየው ጥበብ ግን በጣም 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 ያስደንቃል። በተለይ የገማልያል ጥበብ በጣም የደነቀኝ ያየው ነገር ካየው ነገር ተነስቶ ነው። የእግዚአብሔርን ነገር ሰው ሊቋቋመው እንደማይችል የሰው የሆነ ነገር ግን ሊጠፋ እንደሚችል ያንን አስመልክቶ የተናገረው ንግግር ነው በጣም ያስደንቅ እና ይሄ አስደናቂ ነገር ነውና ከዚህ ተነስቶ ነው ንግግሩን ያመጣው። እሱ ያየው ታሪክ በጣም ደግሞ የተማረ ሰው እንደሆነ ነው የሚነገርለት። ብዙ ሰዎች በገማልያል ስር ቁጭ ብለው የተማሩ ሰዎች እንደሆኑ ይነገሩ፣ የሕግ አዋቂ እንደሆነ ይነገርለታል። እውቀት ብቻም ሳይሆን ጥበበኛም ሰው ነበር እና እግዚአብሔር የተባረከ ይሁን። በአጭሩ ያለኝ ይሄ ነው። በጣም የሚገርም ነገር ነው ሰውየው ያደረገው እና እውቀቱ ጋር ከጥበቡን እግዚአብሔር ተጠቅሞበታል በጊዜው ይህን ሰው። አንዳንድ ጊዜ እኮ አንዳንድ ሰዎችን እዛ ቦታ ላይ ሲያስቀምጥ እግዚአብሔር ዓላማ አለውና ለምክንያት ይሆናል እዛ ቦታ ላይ የተቀመጠው አልኩኝና መጀመሪያም ከክርስቶስ ጋር ሲገናኝ ዝም ብሎ አይደለም የተገናኘበት ምክንያት ነው። ጌታ ጸጋውን ያብዛላችሁ። አጭሩ ያለኝን።
እሺ አስመረት ግቢ።
እሺ፣ ያው ብዙም ወንጌላዊ ገልጿል። እየተናገረ እያለ ከመናገሩ በፊት አንድ ነገር የመጣብኝ ወደ Old Testament አንድ ታሪክ አለ። ማን ነው? በለዓም ነው ማን ነው ያ ሊረግም ፈልጎ እግዚአብሔር ግን አንደበቱን የተጠቀመበት? I don't think so። ራሱን consciously አውቆ እንደሱ ያደረገ አይመስለኝም። ምክንያቱም ከራሱ የሆነ አንድ ነገር አለ ብዬ አላስብም። ስለዚህ ሰውዬ እኔ የምለው ያለሁት እግዚአብሔር ዓላማውን ለመፈጸም እንደፈለገው ይጠቀማል። የማንንም አንደበት ይጠቀማል። የእሱን አንደበት ተጠቀመበት እግዚአብሔር። ለእሱም credit ሊሰጠውም አልፈልግም። እንደዚህ ብዬ ስናገር በጥበብ አላምንም ማለት አለም። I don't give him credit። Credit ኡ ዞሮ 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 እግዚአብሔር ነው እንደዚህ እንዲናገር ያደረገው። Nobody እንደዚህ ብሎ ለመናገር እንደዚህ የተማረ፣ በጣም ብዙ ነገር የተመራመረ፣ በእውቀት የተሞላ ሰው እንደዚህ ብሎ ለመናገር እንትን ይላል ብዬ አልልም። እግዚአብሔር ግን ዓላማውን ለመፈጸም ስለሆነና ያው እግዚአብሔር ደግሞ ወንጌላዊ እንዳለው የእሱን ዓላማ ማንም ተቆጣጠረው። I do believe በአንደበቱ እግዚአብሔር ያንን ያስቀመጠ ብዬ ነው ማምነው። በቴዎሎጂም እንደሚሉት ባላውቅም በአንድ ነገር ግን አምናለሁ። እግዚአብሔርን ዓላማውን ለመፈጸም ከፈለገ ለሐዋርያው ጳውሎስ እንዳለው ምን እንድናገራለሁ ብለህ ምን አትበላለው፣ ካሁኑ አታስባለሁ፣ እዛ ስትቆም እንደምትናገር ብሎ አንተ ምንም አትበል፣ እዛ ስትቆም ግን አንደበትህ ሲከፈት which means I will be speaking on your behalf ማለት ነው። ስለዚህ ከዓላማ ጋር ሳያይዘው እነዚህ ሐዋርያቶች ሲመረጡ ለ mission ስለተመረጡ mission ኑ የሚፈጽም ደግሞ እግዚአብሔር ስለሆነ ክርስቶስ ያለን የአንድ ነገር ልታደርጉ አትችሉም ስላለ the Holy Spirit was operating through him እንደሱ ብዬ ነው እኔ የማምነው። ስለዚህ credit ለዚህ ሰውዬ አልሰጠውም ለማለት ብዬ ነው። ይቅርታ እንደዚህ ስል that's just የእኔ አመለካከት ነው። Credit አልሰጠውም። ከእውቀቱ ከምኑም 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 አልፎ ጥበቡም የተሰጠው ከእግዚአብሔር ከራሱ ሰጪው ዞሮ ዞሮ እግዚአብሔር ጋር ነው። በቃ እግዚአብሔር ዓላማውን ለመፈጸም ተጠቀመበት። That's እንደሱ ብዬ ነው እንደማረገው እኔ እና ጌታ ይባርካችሁ።
አሜን። እንግዲህ ይህንን የተነሳበት ምክንያት ያው እንደምታውቁት በዘመናችን ብዙዎች በቤተ ክርስቲያን ስም ይነሳሉ፣ በሐዋርያት ስም ይነሳሉ፣ በነቢያት ስም ይነሳሉ፣ በፓስተር ስም ይነሳሉ አሉ። እንዲህ አይነት ነገሮች አሉ። ስሙ አንድ ነው። ስሙ ክርስቶስ ነው። ስሙ ቤተ ክርስቲያን ነው። እና ስለዚህ ዝም ብለን እንያቸው ይኑሩ እስኪጠፉ መለያችን ምልክታችን ከእግዚአብሔር ናቸው አይደሉም ለማለት ዝም ብሎ ማየትና ሲጠፉ በቃ ከእግዚአብሔር አልነበሩም ተበተኑ እንበል ወይስ ሌላ ምንም መመዘኛ የለንም? ይኸው ነው እንዴ የገማሊያ ሀሳብ ነው ወይ መመዘኛችን? ፓስተር ተሴ ግባ።
እሺ ዘን ጌታ ይባርካችሁ። አሁን ሄደውልኛል። እዚህ መብራት installation እያሰራው ስለሆነ እኮ እየደበደቡ ከማሰማችሁ ብዬ ነው።
እሺ።
ጌታ ይባረክ። እንትኑ ገብቶኛል። እኔ ጥያቄው አሁን የአሁን መጨረሻ ላይ የተነሳው ነው። አሁን እኛ ገማልያልም እንደዚህ አድርጓል ብለን በቃ በክርስቶስ ስም የሚነሱትን ሁሉ በቤተ ክርስቲያን ስም የሚመጡትን ሁሉ በራሳቸው ጊዜ ይጥፉ ብለን ዝም እንበላቸው ወይ? ይሄ ነገር ለእኛ እንዴት ነው ያስኬዳል ወይ ነው ጥያቄው በአጭሩ እንደገባኝ ከሆነ ለእኛ አያስኬድም። ምክንያቱም ገማሊያ አንደኛ ነገር በሰዎቹ እየተደረገ ያለው ምልክት አለ። ሁለተኛ ነገር ገማሊያም ከነሱ ከሌሎቹ እኩል ስለ ክርስቶስ ሞት እና ትንሣኤ ትኩስ ወሬ በጆሮው አለ። ትኩስ ወሬ ብቻ አይደለም፣ ምናልባት ገማሊያ ትንሣኤውን ካስደበቁት አሻጥረኞች አንዱም ሊሆን ይችላል።
ካህናት ናቸው፣ ትልልቆቹ ናቸው። በቃ እንትን ሰጥተው ብር ሰጥተው አልተነሳም፣ ደቀ መዛሙርቱ ሰረቁት እንጂ እንዲሉ እንትን ሲሰሩ የነበረ ማለት ነው። ስለዚህ በትንሽ በትንሹ ፍርሃት በልቡ ሳይፈጠር አልቀረም። እየተደረገ ያለው ምልክት ከሰዎች እንዳልሆነ ይታወቃል። በቃ ያን ማለት ነው። ስለዚህ ይሄ ሰው በቀጥታ ተዋቸው ከእግዚአብሔር ናቸው ከሚል ካልሆኑ ይጠፋሉና ለምን አንተዋቸውም የሚል አቋም ያዘ፣ ምርጫ ያዘ። የአሁኖቹን በዚህ መንገድ ብናያቸው ብዙ ነገር አጥፍተው ነው የሚጠፉት። ብዙ ነገር አበላሽተው ነው የሚጠፉት። እስኪጠፉ ድረስ የሚያደርጉት ነገር፣ የሚያሳድሩት ተጽዕኖ፣ በቤተ ክርስቲያን ላይ የሚያመጡት መናጋት፣ በሕዝብ መካከል የሚያሰራጩት የስህተት ትምህርት የት የሌለ ነው፣ ሰፊ ነው። ስለዚህ በቀጥታ ሄደን ሰዎቹን እንደ ያኔ ይደረግ እንደነበረ ወደ እስር ቤት አንጎትትም፣ ምን አናደርግም፣ ምን አናደርግም፣ ስልጣንም የለንም፣ ፈቃድም የለንም። ለዚህ ግን ስህተት እየሰሩ እንዳሉ የምናውቃቸውን፣ ህዝብ እያሳቱ እንዳሉ የምናውቃቸውን፣ መጽሐፍ ቅዱሳዊ ያልሆነ አቋም ይዘው በህዝብ መካከል እንደተሰማሩ የምናውቃቸውን በአስተምህሮ መቃወም፣ ህዝቡን በትክክለኛ አስተምህሮ ማነጽና አለ አይደለም ድንበር ማስቀመጥ፣ ሊያልፉት የማይገባውን ገደብ ማድረግ፣ ህዝብ እንዳይከተላቸው እያደረጉ ማለት ነው። የግድ ነው። አሁን አንዳንዶች አሉ ልክ ይሄን ሀሳብ የሚያነሱ፣ በቃ የስህተት ትምህርት እኮ አለ፣ ስህተቶች እኮ አሉ፣ ትክክለኛ ያልሆኑ ትምህርቶች እኮ በእኛ ዘመን አሉ ስንል፣ አይ ከሱ ምን ጉዳይ አላችሁ እናንተ፣ እሱን ዝም ብላችሁ የራሳችሁን ስራ ስሩ ሊሉን የሚፈልጉ አሉ። እንደዚህ አይነቱ ተቀባይነት ሊኖረው የማይገባ፣ ዝም ብንል ብዙ ጥፋት ሊያደርስ የሚችል ስለሆነ በአስተምህሮ ለማስተካከል፣ ለማረም፣ ህዝቡን ለማስጠንቀቅ መስራት ተገቢ ነው። ዝም ሲባል ደግሞ እንደ ትክክልም ይቆጠራል። ዝም ሲባል ምንም ችግር እንደሌለው፣ እንደ ተገቢ፣ እንደ ጥሩ ነገር፣ እንደ ትክክለኛ ነገርም እየተቆጠረ ሊሄድ ስለሚችል በህዝብ ውስጥ ዝም ማለት ሳይሆን ትክክለኛውን ትምህርት ህዝቡ እንዲይዝ፣ የስህተቶች እንዴት ያሉ ናቸው፣ ከእግዚአብሔር ያልሆኑ ወንጌል ያልሆኑ ነገሮች እንዴት ያሉ ናቸው የሚለውን ነገር ለህዝቡ ከነገርነው፣ እንደሚገባ እስኪገባው ድረስ ካስረዳን ካስተማርነው፣ ሲመጡ ይሄውና ያውና ብለን መጠቆም ሳያስፈልገን ህዝቡ በምልክታቸው ይለያቸዋል፣ ይጠነቀቃል ማለት ነው እንጂ በቃ ዝም እንበላቸው ልክ ገማሊያ እንዳደረገው እኛም እናድርግ ካልን አያስኬድም ለማለት ነው። ጌታ ይባርካችሁ።
እሺ፣ በትክክል ሀሳቤን ጥያቄን ተረድተሃል ወንድም ተሴ። አድሜ በቃ አሁን አንተ ቀጥል።
እሺ፣ ጌታ የተመሰገነ ይሁን። እግዚአብሔርን እናመሰግናለን። ጥሩ ማጠቃለያ ነው። አሁን ሐዋርያት ሥራ ምዕራፍ 6 ከ1 እስከ 7 ያለውን አነብና እዚህ ላይ አንዳንድ ነገሮች እንነጋገራለን። ጌታ የተባረከ ይሁን። በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አላችሁ፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ፣ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ጵሮኮሮስንም፣ ኒቆላስንም፣ ጢሞናዊንም፣ ጴርሜንና ወደ ይሁድነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። የእግዚአብሔርም ቃል እየሰፋ ሄደ። በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። ሃሌሉያ! የዘላለም አምላክ እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። አንተ ታላቅ አምላክ ነህ። በጊዜውም ያለ ጊዜውም ሁል ጊዜ አንተ በስራ ላይ ነህ። ጊዜ ሁሉ ደግሞ ያንተ ነው። ከአንተ ያለፈ ከአንተ የሚወጣ አንተ የማትችለው አንተ የማታውቀው ምንም ስለሌለ እናመሰግንሃለን። ከፍ ከፍ በል። ክብር ሁሉ ለከበረው ስም ይሁን። ዛሬ ደግሞ ይህንን ክፍል እናጠናለን። አብራልን፣ ተናገረን፣ አስተምረን፣ አቁመን። ክብር ሁሉ ለከበረው ስም ይሁን። በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ጌታ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ከላይ ያየነው እና መጨረሻ መደምደሚያ ላይ የተነሳው የገማልያል ማስጠንቀቂያ ወይንም ምክር እዚህ ጋር actual ሆኖም እንመለከታለን። ቁጥር 7 ላይ እዚህ ጋር ምንድነው የሆነው? ቤተክርስቲያን ወይንም ደቀ መዛሙርት በየቀኑ እጅግ ይበዙ ነበር ይልና እነዛ ደግሞ በሚገርም ሁኔታ እጅግ እየበዛ ይሄድ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። Period። ስለዚህ ገማልያል ቅድም እህቴ አስመረት ስታነሳ እንደነበረው እዚህ ጋር የምናገረው ነገር በእርግጥም እርሾ አለው፣ መነሻ አለው። አይሁዳዊ ነው፣ የእስራኤላዊ ነው። የእግዚአብሔር ስራ እጆቹን እያየ መጥቷል። ጠንቋዮችና የእግዚአብሔር ነቢያት በተአምራት ተወዳድሮ የእግዚአብሔር ነቢያት በትር የሌሎቹን ሁሉ እባብ ውጣ የራሷ ብቸኛ ስትቀር ታይተዋል። ይህንን እያዩና እየሰሙ እየተማሩና እያስተማሩ የመጡ ናቸው። እዚህ ጋርም እየሆነ ያለው ነገር የነዛ የሁለቱን ሰዎችም መውደቅና መበተን መነሳትም አሁን እነዚህ እንቅስቃሴዎች ጋር አያይዘው አይተው እሱ በውስጡ ምን መጥቷል? በቃ የእግዚአብሔር ነገር ከብዶ ታይቶታል። እግዚአብሔር ሊገልጥላቸውና እነዚህ ሰዎች እየሳቱ እንዳይቀጥሉ ጓደኞቹን ሲመክራቸው ያንን ሸንጎ ወደ መስመር ሲመልስ እናያለን። ያ ነገር ደግሞ ምዕራፍ 5 ቁጥር 40 ላይ ሰሙት ይላል። እነዛ እነማን ሸንጎ ሰምተውት እንደሰሙትና በምስጢር ጠርተው ገርፈዋቸው እንደለቀቋቸው ነው የምናየው። እንደዛ ብቻም አላበቃም። ከዚህ በኋላ ያለው ነገር ሐዋርያት መናገርን አላቆሙም። ሰዎች ሁሉ ይሰማሉ። ከሚሰሙት ሁሉ መካከል እነዚህ የሸንጎ አባላት፣ እነዚህ ካህናት፣ አይሁዳውያን ሁሉም አሉበት። ስለዚህ እየመጣ እነሱ የበዙ የጨመሩ ቁጥራቸው የጨመረ ሄደ። ከካህናትም ደግሞ ብዙዎቹ ለቃሉ ታዘዙ የሆኑ ለወንጌል የተገዙ ሆኑ። ጌታ የተባረከ ይሁን። ይህን ከታች እናያለን። ቁጥር 1 ጀምረን የምናየው ነገር በቤተ ክርስቲያን እንግዲህ ከዛ ቀጥሎ ምን መጣ? በመጀመሪያው ቤተክርስቲያን ላይ የአስተዳደር ችግር እንደታየ ዛሬ የምናወራው ብዙዎች ስለ አመራር፣ ስለ ቤተክርስቲያን አካሄድ፣ ስለ structure ኡ፣ ስለ አደረጃጀት፣ ስለሚሆነው ነገር የስህተት ትምህርትንና አስተማሪዎቹ እንዴት እንደሚያዙ፣ እንዴት shape መደረግ እንዳለበት፣ እንዴት መግራት እንዳለበት ዛሬ የምናነሳቸው ነገሮች ዛሬ በቅለው ዛሬውኑ አፍርተው እንዲህ የሆኑ አይደሉም፣ የነበሩ ናቸው። በጥንቷ ቤተክርስቲያን የመጀመሪያው ቤተክርስቲያን በሐዋርያት ዘመን የጀመረ ነው።
የምዕመናን ቁጥር እየጨመረ ሲሄድ የምዕመናንም ወይም የክርስቲያኖች የደቀ መዛሙርቱን ፍላጎት እየበዛ እየጨመረ ሄደ። ከዚህም የተነሳ ምንድነው የምናየው? የማዕድ አገልግሎት ከሚደረግላቸው መካከል ከግሪክ አካባቢ የመጡ አይሁድ የሆኑት በዛው ደግሞ በይሁዳ በነበሩት አይሁድ ወገኖቻቸው ላይ ማንጎራጎር፣ ቅሬታ፣ ጉምጉምታ፣ የሆነ ልዩነት ነገር፣ የበታችና የበላይ የመለያየት ነገር የሚሰማ ነገር ልዩነት እንዳለ ይታይ ጀመረ። ይህ የውስጥ ችግር ነው። ይህ በቅዱሳን መካከል በቤተክርስቲያን ውስጥ ያለ ችግር ነው የነበረ የዛን ጊዜ የተነሳ። ይህ ደግሞ ዛሬ የለም የምንል ማናችንም የምናወራ የለንም። ደጋግመን የምናወራው፣ የምናለቅሰው፣ የምንጸልየው ይሄ ነገር ዛሬም ስላለ ይሄ በዚህ ዘመን ሐዋርያት የሄዱበት መንገድ ለእኛም ዛሬ አስተማሪና ቀጣይም ይሄ ስለሆነ ቤተክርስቲያንም የምትከተለው ይሄው ስለሆነ የዛን ጊዜ የተወለደች ቤተክርስቲያን ስለሆነ ዛሬ የምናገለግለው እኛ በህብረት ውስጥ ለእያንዳንዱ እንደሚያስፈልገው ስታይም እንደቆየ እናያለን። ሐዋርያት ሥራ 4:35 ላይ የሚያየ ነው። እንደውም ማንም ችግረኛ የለም፣ ሁሉም የሚያስፈልገው ይደረግ ነበር፣ ያለው ነገር ሁሉ አንድ ጋር ይመጣ ነበር ብሎ ይናገራል ሉቃስ። እንግዲህ ስለ ማዕድ ስለ ምግብ ለአባሎች ማዳረስ ብዙ ጊዜ የሚጠይቅና በጣም አስቸጋሪ እንደሆነ በየፕሮግራሞቻችን ሆነ አጭር ፕሮግራም አዘጋጅተን ምን ያክል እንደምንቸገር ዛሬ እናውቃለን። እኛ በዛ ዘመን ደግሞ ለመጡት ሁሉ እና እዛ ዘመን የነበሩት አንድ ጋር ይመገቡ ነበርና ምግብን እንግዲህ የሚያድልና የሚያዘጋጅ የተወሰነ group ነው ወይንም የሆነ ስምምነት ያለው system እና structure ስላልነበረ ከፍተኛ የሆነ ችግር፣ መከፋፈል፣ ማጉረምረምና ሐዘን እግዚአብሔርን ቃል ተቀብሎ በአግባቡ entertain ከማድረግ ወደኋላ ቅዱሳንን ህብረቱን ቤተክርስቲያንን እና አባሎቿን እንዲሆኑ አድርጎ እንደነበረ እንመለከታለን። ሐዋርያት ችግሩ መኖሩን deny አላደረጉም፣ አልካዱም። በቃ የምን ችግር አለው? በቃ እኛ የተጠራነው ለቃሉ ነው፣ የጠራን እሱ ለሰማያዊ ጉዳይ ነው። ይሄ ምን አገባን ለሆድ ሆድ ምግብ አላሉም። ችግሩን ሲያውቁ ስብሰባ ጠርተው ለችግሩ መፍትሄ ሲሰጡ እንመለከታለን። በአግባቡ በትኩረት ችግሩም ለይተው ለችግሩ ደግሞ አግባብ ያለው ምላሽና መፍትሄ ሲሰጡ እናያለን። እንግዲህ እዚህ ጋር ቁጥር 1 ላይ የምናያቸው ቃላቶች አሉ፣ የምንመለከተው ነገር አለ። ደቀ መዛሙርት እየበዙ ሲሄዱ ይላል። የደቀ መዛሙርት መብዛት የሚፈለግ ነገር ነው። ዛሬም ቤተክርስቲያን ብዙ ሰው እንዲድን የሚፈለግ ነገር ነው። ተመሳሳይ ነው። እየበዙ ሲሄዱ እድገትን ነው የሚያሳየው። ማደግ፣ መስፋትን፣ ነፍሳት መጨመር፣ ከሲኦል መውጣትን ነው። ደቀ መዛሙርት ክርስቲያን ክርስቶስን እየተከተለ ማደግ እንደሚገባው፣ ክርስቶስን እየመሰሉ መኖር እንደሚገባቸው ማስተማርና መጸለይ አስፈላጊ ነው በወቅቱ። ዛሬም ይሄ ነገር ደግሞ ቀጥሎ የመጣ ነገር ነው። የሚጨመሩት ወይም በየቀኑ የሚድኑት ቅዱሳን የተለያየ አካላዊ ፍላጎት ሊኖራቸው ይችላል። ዛሬም በዛ ሰዓት የተገለጠው ነገር እሱ ነው። ለምሳሌ እዛ ያየነው ምግብ ነው። ምግብን ሌላ ነገር ልክ እንደ ምግብ እንደዚህ አስፈላጊ የሆኑ ነገሮችን የእያንዳንዱ ፍላጎት ለይቶ ማደል አስፈላጊ ሆኖ ሲገኝ በሚገባ ማስተናገድ ተገቢ ነው። የሚቻል ነገር ሲኖር በፍትሃዊነት ሁሉንም እኩል በሆነ በማያጉረመርም በማይለያይ መንገድ ማለት ነው። ደቀ መዛሙርት ሲበዙ እንደ ፍላጎታቸውና እንደ ቁጥራቸው ተስማሚ የሆነ አያያዝ፣ አደረጃጀት፣ አስተምሮ በጣም አስፈላጊ ነው። በጣም እንደሚያስፈልግ ከዚህ ጋር እናያለን። ሲበዙ እየበዙ ሲሄዱ ሰው እንድን ስንጸልይ እነሱ የሚያዙበት እነሱ የሚያድጉበት አንዱ ከአንዱ ደግሞ እንደ ባህሪው እንደ እድገቱ ደረጃ እንደ ሁኔታው የሚመገብበትን የሚመከርበትንም አግባብ ለሁሉ አንድ አይነት ምክርም አንሰጥም። ስለዚህ ይሄንን ካላወቅን፣ ይሄ ካልተዘጋጀ፣ በቤተክርስቲያን ይሄ framework ከሌለ ችግር ሊያመጣ ይችላል። በቤተክርስቲያን ውስጥ በተለያዩ ስራዎች መብዛት የተነሳ የቃሉና የጸሎት አገልግሎት ሲደበዝዝ ወይንም ሲጨልም፣ ሲያዝ፣ ሲታሰር ይሄ መሮጥ እንደሚገባው ታስሮ ሊቆም አይገባውም። መደብዘዝ አይገባውም። ቃሉ ሊጎላ፣ ቃሉ ሊገለጥ፣ ወንጌል ሊሰበክ ይገባዋል። ምክንያቱም በሌሎች ስራዎች በመደባለቅና በመጫን ምክንያት ማለት ይልቁንም ሌሎች አገልጋዮችን ለእነዚህ ስራዎች በመመደብ የቃሉንና የጸሎትን አገልግሎት አድምቀው አጉልቶ ዋና central point ሆኖ እንዲወጣ ማድረግ ይገባል። ሌሎች ስራዎች፣ ሌሎች ሀሳቦች ምክንያቱም የምናገለግለው ሰዎችን ነው፣ ቃሉን የምንሰጠው ለሰዎች ስለሆነ የምንሰጥበትን የምናሳርፍበት ስፍራ እንዳሳጣን የሰዎቹ ልብና አእምሮ ነፃ እንዲሆን ይህንን መዋጀት ማዘጋጀት ስርዓት ማስያዝ ይገባል። የቤተ ክርስቲያን ቀዳሚ ተግባሯ ቃሉን ማሰራጨት፣ የጸሎት አገልግሎትን ማከናወን ነው። እዚሁ ቁጥር 1 ላይ ከግሪክ አገር መጥተው የነበሩ አይሁድ ይላል። በይሁዳ ኖሮ በነበሩ አይሁድ አንጎራጎሩባቸው። ሁለቱም አይሁዶች ናቸው። ሁለቱም አይሁዶች ናቸው። ነገር ግን ወደ ጌታ የመጡ ደቀ መዛሙርት ናቸው። አዳዲስ ናቸው። እነዚህ ከግሪክም የመጡ እዛው በይሁዳም የነበሩት ሁሉም አይሁዳውያን ናቸው። ቢሆኑም ግን እነዚህ ከግሪክ የመጡት ችላ የተባሉት ወይንም የተባሉ መሰላቸው። ምናልባትም እንደ ባይተዋር እንደ መጤ ተቆጥሮ ሊሆን ይችላል። ይሄ እኮ አንተ እኮ መጤ ነው፣ ይሄ እኮ ነበርኩኝ የሚባል ዛሬም በምድራችንም ላይ በዓለም ላይ የሚታይ በሽታ ያኔ ነበሩ። እነዛ የመጡ ናቸው። Feeling ኡ የመጣባቸው ሁለቱም አይሁዶች ናቸው። ሁለቱም ደግሞ ከአይሁድነት ወደ ክርስትና ወደ ክርስቶስ የመጡ ናቸው። እነዛ ከግሪክ መጡ፣ እነዚህ ደግሞ እንዲሁ በይሁዳ የነበሩ ናቸው። እነዚህ መካከል ነው እንዲህ አይነት ነገር የተፈጠረው። ዛሬ ያለውን ወብ የሚሰማውን ውጥረት በየቦታው የሚታየውን ይሄ መቧደን በደንብ አድርገን ከዚህ ምን ተማርን? ምንድነው ልንገራው ልናርመው የሚገባን ወንጌላችን እንደሚገባው እንዲሮጥ የሚለው ነገር እንድናይ ነው። እዛ ቁጥር 1 ላይ መበለቶችን የሚል ነገር አለ። ለመበለቶች መጠንቀቅ ትልቁና ዋናው የቤተክርስቲያን የአገልግሎት መስመር እንደሆነ በተለያየ ቦታ ሐዋርያው ጳውሎስ ማስጠንቅቋል። እዚህ ቦታም ደጋግሞ ሲነገር እናያለን። አንደኛ ጢሞቴዎስ 5:3 ላይ እንደዚሁም ምዕራፍ 5 ቁጥር 9 እስከ 10 ቁጥር 16 ላይ እንደዚሁም ያዕቆብ 1:27 ላይ ከሐዋርያት ሥራ በተጨማሪ የመበለቶች ጉዳይ serious case ሆኖ ሲነሳ እንመለከታለን። መበለቶች ማለት ትላልቅ ሴቶች ባሎቻቸው የሞቱባቸው ልጆች የሚያሳድጉ፣ እንደውም ጢሞቴዎስ ላይ ሲናገር መበለቶች እድሜያቸው ከ60 በታች ባይሆን እንደ መበለት አድርገን consider አድርገን ቤተክርስቲያን ውስጥ የምንይዛቸው፣ ምክንያቱም ወጣቶች ሲሆኑ ሌላ ፍላጎቶች አብረው ይመጡና ሌላ busy ነትን አገልጋዮችና ቤተክርስቲያን ላይ እንዳያመጡ ጥንቃቄ እንደሚያስፈልግ ለትላልቅ እናቶች ባሎቻቸው ሞቶባቸው ልጆቻቸውን ብቻቸው የሚያሳድጉ ወይንም ብቻቸውን ያሉ እነዚህ መሆን እንዳለባቸው በዛ መልኩ recognize ማድረግ እንዳለባት ቤተክርስቲያን ያስተምራል ጳውሎስ። ቁጥር 3 ላይ እንደሚል ቃል እናያለን። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎችን ከእናንተ ምረጡ ምረጡ። ከዛም ምን ይላሉ? ምረጡ፣ ለዚህም ጉዳይ እንሾማቸዋለን ይላል። ምረጡ፣ እናንተ ምረጡ፣ እንሾማቸዋለን እኛ። የሚመረጡት ሰዎች ከጉባኤው መካከል ነው። በግልጽ black and white ነው የተቀመጠው። እግዚአብሔር የተመሰገነው። እግዚአብሔር ምን አይነት ታማኝ አምላክ ነው። እግዚአብሔር ምን አይነት የስርዓት የ system አምላክ ነው። ዛሬ ብዙዎቻችን ዘመናዊ ኢንተርኔት እንዲህ ብለን የምናወራው ነገር የኛ ጌታ ያኔ ልጆቹን አሰልጥኖ ያኔ በመንፈስ ቅዱስ ነገሮችን እንዴት አድርገው ውብ እንዳደረገው የሚገርም ነገር ነው። የሚመረጡት ምግብን ለማገልገል ወይንም ማዕድን ለማገልገል ነው፣ ለማደል ነው። ለመበለቶች፣ especially ለመበለቶች። ለሚመረጡ ሰዎች መለኪያ ተዘጋጅቶላቸዋል። Criteria set ተደርጓል። Criteria set ተደርጓል። ይህም ሁለት ነገር ነው። አንድ፣ መንፈስ ቅዱስ የሞላባቸው ጥበብም የሞላባቸው። የእነዚህ ተመራጮች ዋና ተግባር ምግብ በእኩልነት ማከፋፈል ቢሆንም መንፈሳዊ አገልግሎት፣ ልብ አድርጉ፣ ምግብን ማደል ይህን እንደምንል ልንኖር እንችላለን ወገኖቼ። ወገኖቼ፣ ጽዳት የሚያጸዱ ወገኖች ከሌሉ ቆሞ የሚሰብከው ፓስተርና ወንጌላዊ አስተማሪ ቁጭ ብሎ የሚሰሙት እየተረበሹ በቆሻሻና በሽታ በተለያየ መንገድ ምንም ባዶ ሜዳ ላይ ነው የሚዘራው፣ ባልታረሰ ባልተመቸ ሁኔታ ማለት ነው። ስለዚህ ምግብን በአግባቡ ማደል መንፈሳዊ አገልግሎት ነው። የሚመረጡ ሰዎች መንፈስ ቅዱስ የሞላባቸው የመንፈስ ፍሬ የሚያፈራ ሕይወት ያላቸው መሆን ተገቢና ግዴታ ነው። ጥበብ የሞላባቸው እኩል ለማከፋፈል ለፍትሃዊ አሰራር ልብ ያላቸው ያስፈልጋል። ወደዚህ ወደዛ የማይል ወገኔ፣ ጎረቤቴ፣ ሰፈሬ፣ አብሮ አደገ ከዚህኛው ወንድ ሴት የተማረ ያልተማረ የማይል ምን የሆነ ቅን የሆነና ግልጥ የሆነ ልብ ያለው ሰው ያስፈልጋል። ማዕድን ለማገልገል የሚመረጥ ሰው ከዚህ አገልግሎት ተጨማሪ ወገኖቼ መንፈስ ቅዱስ እንደሰጠው መጠን እንደ እስጢፋኖስ ድንቅና ታላቅ ምልክት ሊያደርግ የሚችል ነው። ምዕራፍ 6 ቁጥር 8 ላይ ይህንን ነው የምናየው። እዚሁ ቁጥር 8 ላይ ምንድን ነው የሚለው? እስጢፋኖስም ጸጋንና ኃይልንም ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበረ። ነገር ግን የተመረጠው ሲመረጥ ለምንድን ነው? ማዕድን እንዲያገለግል ነው። በአግባቡ በትክክል በፍትሐዊነት እግዚአብሔርን በመፍራት መንፈሳዊ አገልግሎትን እንደሚያገለግል እያሰበ ይህንን እንዲሰራ ነው የተመረጠው። እግዚአብሔር ደግሞ ይጠቀምበት ነበር በተለየ በዛኛው። እንዲሁም ወንጌልን ሊሰብክ ይችላል ማለት ነው። ማን? ይሄ ማዕድ የሚያገለግል ሰው። ስለዚህ ማዕድ ስላገለገለ፣ ዲያቆን ስለሆነ፣ ጽዳት ስለሚያጸዳ ስለምታጸዳ ወይንም የሆነ ሂሳብ ስለሚሰራ የሆነ ነገር ስለሚሆን ዝም ብሎ በእውቀትና በምናምን በምንሰበስበው አይደለም። መንፈስ ቅዱስ mandatory። እግዚአብሔር የተመሰገነ ይሁን። ለማዕድ አገልግሎት የተመረጠው ፊልጶስም ተመራጭ ነው። ልብ አድርጉ። 6:5 ላይ እናያለን እንደተመረጠ። ወንጌልን ለኢትዮጵያዊ ጃንደረባ የሰበከለት፣ ሃሌሉያ፣ ወንጌላዊ እንደሆነ ይህንን እንረሳለን። ሐዋርያ ሥራ 21:8 ላይ ፊልጶስ እኮ ትልቅ ወንጌላዊ ነው። ወንጌልን ለኢትዮጵያዊ ጃንደረባ የሰበከው ይህ ዲያቆን ነው። ይሄ ምግብ ለማዕድ ለማደል ለማገልገል የተመረጠ ነው። ሲመረጥ መንፈስ ቅዱስ የሞላበት፣ ጥበብ የሞላበት፣ በእርግጥ ለመንፈስ ቅዱስ የሚገዛ መሆኑ ተለይቶ ነው። የወንጌል አገልጋይም ነበረ። ሃሌሉያ። በፊልጶስ እጅም ተአምራት ይደረግ ነበር። ጌታ የተባረከውን ምዕራፍ 8 ቁጥር 6ን ቀጣይ ስለምናይ ማየት እንችላለን። ይሄን ሐዋርያ ስራ ስናነብ ይሄንን እናያለን። ሐዋርያ ስራ ታሪክ ነው። የሚገርም ቤተክርስቲያን ነገር ነው። ስለ management ኡ፣ ስለ መንፈስ ቅዱስ አሰራር፣ ስለ ቤተክርስቲያን መስፋት፣ ስለ አገልግሎትና አገልጋይ በደንብ አድርጎ ያብራራልናል። ይህ ሲሆን ሳለ በቤተክርስቲያን አመራር በስራ መደራረብ ምክንያት አገልግሎቱ እንዳይበደል መጠንቀቅ በጣም አስፈላጊ ነው። ስራ በዝቶ ጫና ሆኖ በአስተዳደር ጉዳይ ተይዞ ወንጌል የሚሮጥበት፣ ቃሉ የሚሰበክበትና የማስተማር ጊዜ እና ቦታ እንዳይያዝ ያለውን ሰው መንፈስ ቅዱስ ያለፈበትንና ያረፈበትን ደግሞም የቅዱሳን ልብ ያረፈባቸው ሰዎች ወደ አገልግሎት ሊመጡ ይገባል። ከዛ ደግሞ እየሰፋ እየሰፋ እየጨመረ የሚሄድ ስለሆነ ቁጥር 3 ላይ አሁንም በመልካም የተመሰከረላቸው የሚል ነገር አለ። ለማዕድ አገልግሎት የሚመረጡ ሰዎች ሁለቱንም መለኪያዎች የሚያሟሉ ሲሆኑ ማለትም ማለት ነው በመንፈስና በጥበብ የተሞሉ እንደዚሁም ደግሞ በመልካም የተመሰከረላቸው ማለትም የተለወጡ፣ መንፈስ ቅዱስ የሞላባቸው እንዲሁም በመልካም የተመሰከረላቸው ጥበብ የሞላላቸው የሞላባቸው መሆን ይገባቸዋል። ለአንድ የቤተክርስቲያን ውስጥ አገልግሎት ሰው ሲሾም በቃል ከሚናገረው በተጨማሪ ወገኖች በተግባር በኑሮ በህይወቱ ያሳየው ምስክርነት ማንም ሲያየው የትም ሲታይ የሚታይ የሚበራ መሆን አለበት። በዚህ ማረጋገጥ መልካም ነው፣ መልካም ነው። የትኛውም አይነት የእግዚአብሔር ስራ የሚሰራው ከእርሱ ጥበብን በተቀበሉና መንፈስ ቅዱስ በሞላባቸው ሰዎች ነው። ከዚህ ውጪ የሚሆን ተጨማሪ ነው። ትልቁ ነገር ከእግዚአብሔር ጥበብን የተቀበሉ እንደዚሁም ደግሞ መንፈስ ቅዱስ የሞላባቸውና የሚሰራባቸው የሚነዳቸው እነሱ ናቸው። በእነሱ ነው የሚሰራው የእግዚአብሔር ስራ። በቤተ ክርስቲያን ውስጥ ያሉ አስተዳዳሪዎች ተግዳሮቶችና ችግሮች ለምሳሌ ገንዘብ መያዝ፣ ምግብ ማደል፣ የልማት ስራዎች ማከናወን እና ሌሎቹም ቢሆኑ ሁሉም የእግዚአብሔር ስራዎች ናቸውና ለእነዚህ ቦታዎች የሚመደቡት ሰዎች መንፈስ ቅዱስ የሞላባቸው፣ ጥበብም የሞላባቸው፣ የሚያስተውሉ፣ መልካም ነገር የሚታይባቸው ሊሆኑ ይገባል ይገባል ይገባል። ትልቅ ነገር ለይተን የመንፈስ ቅዱስ አስፈላጊነት፣ የመንፈስ ቅዱስ ስራ፣ አገልጋይ የምንለው ነገር ለተወሰኑት ብቻ እንደሆነ ሳይሆን የዳነ ሁሉ ሊያገለግል በመኖር ላገለግልም ስለተጠራ መንፈስ ቅዱስ የሞላባቸው ከእርሱ ደግሞ ጥበብ የተቀበሉ ሊሆኑ ይገባሉ። ከነዛ መካከል ነው pick እየሆነ በየቦታው በሚያስፈልግበት ሁሉ ሊገባና እንደ አስፈላጊነቱም እየተሰካካ ሊሄድ የሚችለው። ቁጥር 7ን ደግሜ አነበዋለሁ። የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናቱም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። ለሃይማኖት የታዘዙ ሆኑ። እየሰፋ ሄደ፣ እየበዛ ሄደ። በቤተ ክርስቲያን ማንጎራጎር ሲኖር የህዝቡ ሀሳብ ሁሉ በዚያ ላይ ስለሚያዝ ስለሚታሰር ለቃሉና ለጸሎት የሚተጋ ይጠፋል። ቡድንተኝነት፣ ብሶተኝነት ይበዛል። ከዚህ የተነሳ ለቃሉ ለጸሎትም የሚተጋ ይጠፋል ማለት ነው። ወንጌልም ይታሰራል። አድሎ የሌለበት የጽድቅ ስራ ሲኖር ደግሞ የሚገለገለው ህዝብ በሚደረገው አገልግሎት በየትኛውም ተግባር ደስተኛ ሲሆን የእግዚአብሔር ቃል ይበዛል። ቃሉ ይሮጣል፣ ይፈታል። አገልጋይም ደግሞ ከየቦታው ነገሮች ሁሉ ቀሎለት በቀላሉ የሚጓዝ ይሆናል። በአንድ ቤተክርስቲያን የተነሳ ችግር በመመካከር ከተቃለለ በኋላ ቤተክርስቲያን እንዳደገች እንመለከታለን። በዚች አሁን ባየናት በመጀመሪያዋ ቤተክርስቲያን ላይ ቃሉ ይበዛ ነበር። እግዚአብሔር ይመስገን። ቃሉ ራሱ ይባዛል፣ ይበዛል። ቃሉ ጥቂት ይናገራሉ። ይህ ቃል እየሰፋ ከሰሚ ወደ ሰሚ ከሰሚ ወደ ሰሚ እየሄደ እየሰፋ ይሄድ ነበረ። ሌላ ሁለተኛው የሚጨመሩ ሰዎች ደግሞ እነሱም ይበዙ ነበር። እግዚአብሔር የተመሰገነ ይሁን። ይበዛል። በቃ የሚበዛ ነገር ነው የሚበዛ። ምን ሲኖር? መደማመጥ ሲኖር፣ ፍትሃዊነት ሲኖር፣ ሰው በአገልግሎት ደስተኛ ሲሆን፣ መንፈስ ቅዱስ ደግሞ ሲከብር። ሌላው ሶስተኛው ለመጀመሪያ ጊዜ ከካህናት መካከል በጌታ ያመኑ ተገኙ። ጌታ የተባረከ ይሁን። አይገርማችሁ? በዚች ቤተክርስቲያን የሆነው ነገር በቤተክርስቲያን ውስጥ መጸለይና ቃሉን ማስተማር ቅድሚያ ተሰጥቶት መከናወን ያለበት ተግባር ነው። የሚቀድም ምንም የለም። መጸለይ፣ ቃሉን ማስተማር። ይሄ እሁድ እሁድ የምንሰብከው ስብከት አይደለም። ቃሉን ማስተማር ቅድም ስለ ገማልያል የተነሳውንም ነገር በዚህ ነው የምንፈታው። እንጸልያለን፣ ቃሉን ደግሞ ያለማቋረጥ እናስተምራለን። ቃሉ ስናስተምር እውነተኛው የሆነውን ቃሉን እናስተምራለን። ሺህ ቢፈላ የስህተት ትምህርት አስተምሮ እውነተኛው ቃል በአግባቡ በጤናማ መንገድ የምናስተምር ከሆነ ይገርማቸዋል፣ ሙሉ ነው። በሞላ ላይ ምንም መጥቶ አይነቀንቀውም፣ ይገፋዋል። ውስጥ ያለው እግዚአብሔር ቃል የሚመጣውን ገለባ ይበላዋል፣ ያቃጥለዋል። በውስጣችን እግዚአብሔር ቃል ስሞላ ስንማር፣ ደጋግመን ስንማር። ስለዚህ ቤተ ክርስቲያን መጸለይና ቃሉን ማስተማር ከየትኛውም ተግባር ቅድሚያ የምትሰጥና የመጀመሪያ ተልእኳ ሚሽኗ ይሄ ነው። ሚሽኗ ይሄ ነው። ይህንን ማድረግ መጸለይና ምእመንን ሰብስበ ማን እንደቀረ ማን እንዳለ ምን እንደሆነ እያወቅህ ማስተማርና መጸለይ ማለት የሚገርማችሁ ነገር የፈለገው መርዝ የፈለገው ስህተት አስተምሮ ገብቶባቸው ቢሆን ደጋግማችሁ ስታስተምሩ ስናስተምር ምን ይሆናል መሰለ፣ ያ ውስጥ የገባ መርዝ ጥቂት ሊሆን ይችላል ወይ ሞልቶም ሊሆን ይችላል። ዝም ብለን ቃሉን ስናስተምር ስንጸልይ ጸሎት ይነቅላል። የእግዚአብሔር መንፈስ ያንን ይነቅለዋል። ሁለተኛ ነገር ደግሞ ቃሉ ስጠቀጠቅ ያንን እያፈሰሰ እያፈሰሰ ልክ አንድ ብርጭቆ ውሃ ውስጥ አንድ ባልዲ ውሃ ወተት ውስጥ አንድ ባልዲ ውሃ ዝም ብለን ቀስ እያለ ብንጨምር እያለ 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 ሄድና ነጭ የሆነ ውሃ ሄዶ ሄዶ መጨረሻ ላይ ንጹህ ውሃ ብቻ ይቀራል። ለምን? ፈሶ ያፈሰው ከላይ ስንጨምርበት ማንን ውሃ ንጹሁን ውሃ ብንጨምር ወተት ያልኩበት ምክንያት ነጭ ሆኖ ከለሩ የተለየ ስለሚታወቅ ነው። ያ ከለሩ ተቀይሮ ውሃ ሆኖ ቁጭ ይላል። ይሄንን እንትን ማለት እንችላለን። Expert መስራት ይቻላል። በቃ አንድ ብርጭቆ ውሃ ወይም ግማሽ ብርጭቆ ወተት ላይ ግማሽ ወይ ትንሽ ወተት ላይ ውሃ እንጨምርበት።
ትንሽ መርዝ ነው፣ ትንሹ ስህተት አስተምሮ ነው የሚበክለው። ስለዚህ ቃሉ በብዛት ካስተማር፣ በብዛት ከጸለይን፣ በብዛት ከመከርን የሚገርማችሁ ነገር ቦታ አይኖረውም። ስለዚህ እነ እከሌ እዚህ ጋር መጥተዋል፣ እንሩጥ፣ እነሱን ከፊት እንቅደማቸው፣ እከሌ ጋር እንዳይደርሱ እንዲህ እንደሆነን አይደለም። በቃ ከጅምሩ ጀምረን ከመሰረቱ ጀምረን ጤናማውን አስተምሮ ሳናቋርጥ ሁሌ ማስተማር አለብን። አዳዲስ ነፍሳት ሲመጡ በአግባቡ በደረጃቸው ማስተማርና ማስቀጠል አለብን። ማስተማር መቆም የለበትም። መጸለይ መቆም የለበትም። ይሄ ከሆነ የጥንቷ ቤተክርስቲያን የገጠማት ፈተና ሁሌ ቢገጥመን እንሻገራለን። አባቶች በዛ ተሻግረዋልና መንፈስ ቅዱስ እንደዛ ረድቷቸዋልና። በአጠቃላይ የእግዚአብሔር ቃል አገልግሎት ማስተማርና መስበክ በአስተዳደራዊ ስራዎች ምክንያት ሊበደል አያስፈልገውም። እግዚአብሔርን የሚያከብር ስራ የሚሰራው መንፈስ ቅዱስ በሞላባቸው ሰዎች ነው እንጂ የተለየ ነገር ሆኖ በሚገኙ ሰዎች አይደለም። ይህንን አይተናል። እንግዲህ እዚህ ጋር እንትን የተሰጠው ምንድን ነው criteria የተቀመጠው 6:4 ላይ እዚሁ መልካም አስተዳደር አንድ ልብን ለመጠበቅ በጣም በጣም እጅግ በጣም አስፈላጊ ነው። በቃ ሁሉን እኩል ማየት የሚችል፣ ሁሉን እኩል visit ማድረግ የሚችል፣ ለሁሉ እኩል available የሚሆን አገልግሎት እና አገልጋይ ይሄ ካለ መንፈስ ቅዱስ ግድ የለበትም፣ ችግር የለበትም፣ ይሰራል፣ ለውጦች ይመጣሉ። ጌታ ይባርካችሁ። ይሄንን ነገር እዚህ ጋር ላቁም። ምንም ሳትሉ ሊያልቅ ነው ሰዓቱ። ዛሬ ለካ 1 ሰዓት ነው የምንጨርሰው መሰለኝ አይደለ? ዘን 10 ደቂቃ ብቻ ነው ቀረው አይደለም?
ትክክል ትክክል ነው።
አዎ። ስለዚህ እዚህ ጋር እኔ ላቁምና ቢያንስ የተወሰነ ነገሮችን እድል እንትን በሉና በሚቀጥለው ወይ እንመለስበታለን። ሳየው ቅድም ጊዜ ስለወሰን አልበቃኝም፣ የተወሰነ ነገር ይቀራል። ጌታ ይባርካችሁ። ይህንን ካልኩ ተባረኩ።
ልክ ነው። ልክ ነው። እድሜ ጌታ ጸጋውን ያብዛልህ። ዋናው ችግር እነዚህ ሰዎች ከግሪክ የመጡት አይሁዳውያን ያንጎራጎሩበት ምክንያት ምንድን ነው? እንደገና ደግሞ ችግሩ የማን ነው? በዚህ በየቀኑ በተሰራው አገልግሎት ይላል። እንግዲህ አገልግሎቱ በየቀኑ ከማዕድ ጋራ በተያያዘ እነሱን ከመቀለብ ፕሮግራሞች ይኖራሉ እና እነሱን ከመቀለብ ጋር የተያያዘ ነው ሊሆን የሚችለው እና ብዬ አስባለሁ። እና ይሄ ደቀ መዛሙርት እየበዙ ሲሄዱ የሚለውንም consider ማድረግ የሚያስፈልግ ይመስለኛል። እና የአገልጋዮች ቁጥርና የተገልጋዮቹ ያለመመጣጠን ጉዳይ የፈጠረው ነገር ነው የሚመስለኝ እንጂ ሆን ተብሎ ይሁን፣ ምክንያቱም ትንሽ ሆን ተብሎ የሚያስመስለው ነገር እነዛ ስለተለየ ነው። ከግሪክ በመጡት አይሁዶች ላይ ብቻ እንዴት ይሄኛው ቸልታ ሆነ የሚለውን ስታስበው ምናልባት ሆነ ተብሎ የአድሎ ነገር ሊሆን ይችላል ትላለህ። እንደገና ደግሞ የደቀ መዛሙርትን ብዛት ስትመለከትና የአገልጋዮችን ቁጥር ማነስ ስትመለከት ወይም እኩል proportional እንዳይደለም የምናስብበት ሁኔታ ይኖራል ማለት ነው። እና ስለዚህ ምናልባት በዚህ ጉዳይ ላይ እንደው የምትሉትን ነገር በሉና ያው ሰዓትም ስለሌለ እንጨርሳለን ማለት ነው ወገኖች። በነገራችን ላይ ፊልጶስ የተባለው ወንጌላዊም እንበለው ከ12ቱ ሐዋርያት አንዱ ነው። እሱ ነው አይደለ? እዛ ስሙ ስላለ ማለት ነው። ሌላው ደግሞ የምጠይቀው እነዚህን ሰዎች ዲያቆን ሲሉ ሰማለሁኝ። እነዚህ ዲያቆናት ናቸው እንደ የተመረጡት? በየትኛው reference ነው እነዚህን ሰባቱን ዲያቆናት ሲባል የምሰማው church ውስጥ ማለት ነው? እሺ ወንጌላዊ ተመስገን ግባ።
ነው። አይ ፊልጶስ ሐዋርያ ነው ስትል ስለሰማሁ ነው።
እዛ ላይ ሲመረጡ ሰባቱ ዲያቆን ሆኖ ነው የተመረጡት። በኋላ ለወንጌል ነው ራሱ የሄደው፣ ተልኮም ሳይሆን በእስጢፋኖስ ተደብድቦ ሲሞት ራሱ ነው ወደዛ የሄደው። በዛው በወንጌል ተልኮ በቃ ወንጌላዊ ሆነ እንጂ በሐዋርያነት መስፈርት አልተመደበም። ፊልጶስ ወንጌላዊ ነው።
እዛ አልነበረም?
ስለዚህ
12ቱ ውስጥ ፊልጶስ የሚለው ሌላ ነው?
ነው፣ ሌላ ነው፣ እሱ አይደለም።
Okay፣ እሺ። እና የምትለው ሌላ ተጨማሪ ሀሳብ አለ?
ነው፣ እየገባው ስለሆነ ወደ ሌላ ቦታ አይመቸኝም።
እሺ። እንግዲህ I think ይህንን ትምህርት next ም የምንቀጥለው ይሆናል። ሆን ተብሎ ነው ቸል ያሏቸው ለይተው እነዛ ከግሪክ የመጡ በመሆናቸው ምክንያት ወይስ ደቀ መዛሙርት እየበዙ በመምጣታቸው ምክንያት አገልግሎቱ አገልጋዮችና ተገልጋዮች proportional ወይም ደግሞ ተመጣጣኝ ስላልሆኑ የአገልጋዮች ማነስ ስላለ ያ ያመጣው ችግር ነው ወይ የሚለው ነገር አይተን ብናልፍ ጥሩ ነው ብዬ አስባለሁኝ። በዚች ባለችው 5 ደቂቃ መልስ መስጠት የሚፈልግ ካለ ዮሐና ግቢ።
እሺ። እሺ፣ በጣም በጣም ደስ የሚል ክፍል ነው። ደግሞ የሚያስተምርም ክፍል ነው። በደንብ ወንድም አድማሱን በደንብ አስተምረህናል። ገና ሳየው በጣም ልብ የሚነካ ክፍል ነው እና እንግዲህ በዚህ ወራት ደቀ መዛሙርት እየበዙ ሄዱ። ከግሪክ መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው ይላል እና እንግዲህ እዛ ያሉት አይሁዶች ያው የሚተዋወቁ ይመስለኛል፣ የሚቀራረቡ ይመስለኛል። አሁን ከግሪክ የመጡት ልክ እንደ ዲያስፖራ እንደሚባለው ማለት ነው። አሁን ኢትዮጵያ ስንሄድ በእኩል ዓይን አያዩንም እኮ፣ በብዙ ነገር የተለየ አስተያየት አለው ሰው ማለት ነው። እናንተ ማንነታችሁን እንኳን ያው ቢሆንም ሰው እናንተ ጋር ሲመጣ አስተያየቱ ሌላ ይሆናል፣ ክፉም ይሁን ደግ። እና እንደዛ አይነት ልዩነት ነበር እና እነዚህ ከግሪክ አይሁዶች ናቸው፣ ግን ከግሪክ ነው የሄዱትና በእንግድነት የሚታዩ፣ እነዛ ደግሞ በቃ በአንድነት አንድ ላይ የኖሩ፣ ብዙ ነገራቸው አንድ አይነት የሆነና ያው ይሄ ምግብ አካባቢ ሁሌ መጥፎ ነው። የስጋ ስራ ይካሄድበታል የትም ስፍራ ማለት ነው እና ወይ አድሎ ይደረጋል፣ የሆነ መጠቃቀም ይደረጋል። የሆነ በኤሊ ጊዜ እንኳን እነዛ የኤሊ ልጆች ናቸው መሰለኝ ያልተባለውን ምግብ በቃ እየያዙ ይሄዱ ነበር። ለመስዋዕት የሚቀርበውን ምግብ ራሳቸው ይበሉት ነበር አይነት ነገር እና ይሄ የስጋ ነገር ስለሆነ ብዙ ጊዜ ጥሩ ነገር አይታይበትም በዚህ አካባቢ ማለት ነው። እና እዚህም በቃ አድሎ እንግዲህ ጥሩ ጥሩ ነገሩ ለአይሁድ ይሰጣሉ፣ ለነዛ ደግሞ ወይ የተረፈ ይሰጧቸዋል ወይ ያሳንሷቸዋል። ብቻ ይሄ ያው ለሰው ደግሞ መሰረታዊም ነገር ነው ይሄ ምግብ፣ ልብስ፣ ቤት ነው አይደል? ይሄ ለ human being እና እንደዛ አይነት ግን አድሎ በቃ ይካሄድ ነበረ። እና እኔ በጣም የገረመኝ ልናገርበት እንትን ያልኩት ለሆነ ነገር ሰው ስንሾም፣ በመሪነት ደረጃ ስንመርጥ በማንኛውም ማለት ነው ከእንትን ከጽዳት አንስቶ ቅድምም እንዳለው በየትኛውም የእግዚአብሔር ስራ፣ በየትኛውም የቤተ ክርስቲያን አገልግሎት ዋና ሆነው የሚያገለግሉትን ስንመርጥ ሁሉ ነገር ስርዓት እንደሚይዝ ነው የተገነዘብኩት። እና ቁጥር 3 ላይ ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚሁም ጉዳይ እንሾማቸዋለን አሉ። እና በቃ ሰው ስንመረጥ እኛም ከዚህ የምንማረው በመንፈስ ቅዱስ እና ጥበብ የሞላባቸውን እንጂ እንዲሁ በቃ ሰው ብዙ ስለሆነ ወይ እዛ ስለምናየው ለሆነ ነገር አንስተን ማስቀመጥ የለብንም። እና ለምን ብዙ ትንሽ አሁን ቅድም ያለው በጽዳቱ ላይ አሁን የሆነ ሰነፍ ሰው ብንመድብ በቃ አገልጋዩስ ተገልጋዩስ እንዴት የቆሻሻው ብዛት ምናምን እንዳለ ማለት ነው። እና በምንመርጣቸው ነገሮች ሁሉ ከትንሽ እስከ ትልቅ በጣም በጣም seriously ወስደን ነው ነገርን እንግዲህ head እንዲሆኑ መምረጥ ያለብንና እንደ እግዚአብሔር ሰው ደግሞ በመንፈስ ቅዱስ ጥበብ የሞላባቸው እነማን ናቸው ብሎ ማሰብ ይገባል። እና ይሄንን ለማለት ነው። ጨርሻለሁ።
እሺ፣ ሐዋርያቶቹ በተፈጠረው ችግር comment ያደረጉት ነገር አለ ወይ? ወይስ comment ማድረጉን እንደዚሁ በቃል ብዙ ሳያነሱ ቀጥታ ወደ መፍትሄ ሀሳብ ነው የሄዱት? የነበረውን accept አድርገዋል ወይ? እውነታችሁን ነው ብለዋቸዋል ወይ? እነዚህን መበለቶቻችን ችላ ተብለውብናል ያሉትን እውነት ነው ችላ ተብለዋል የሚልን መልእክት ይዛል ወይ ወደ መፍትሄ ሀሳብ መምጣታቸው የሚል ነገር አነሳለሁ። ያው እንዳልሽው እህታችን የሆነ ኢፍትሐዊነት፣ ሙስና በዚህ በዘመናችን ቋንቋ ያለ ይመስላል። አድሎ ራሱ አንዱ corruption ማለት ነው። እና ምን አመጣው ይህንን ቸል ማለትን ምን አመጣው? ምንድን ነው መንስኤው የሚለውም ነገሮች መታየት ያለባቸው ይመስለኛል። እና I think በሚቀጥለው ሳምንትም መደምደም የሚያስፈልግ ይመስለኛል። አድሜ በሚቀጥለው ሳምንት በዚሁ ላይ ደምድመህ የምታልፍ ይመስለኛል።
አዎ ትክክል፣ እውነት ነው።
አሼ አሼ ግባ።
እሺ ዘኔ፣ እኔ ብዙም ጨምረው ነገር የለም። እንደው ለሚቀጥለው ስንገናኝ እንደው አንዳንድ ጥያቄዎችን መልስ እየሰጠንበት እንድንሄድ ነው። ጥያቄዎችን አንስቼ ነው የሚሄደው። አሁን ዛሬ ያጠናነው አገልግሎት እነዚህ የተመረጡት አገልጋዮች ያው ማዕድ ነው የሚለው፣ ግን በአሁን ሰዓት በእርግጥ እንግዲህ በቤተ ክርስቲያን ውስጥ የማዕድ አገልግሎት ተብሎ ይህን ያክል በጣም ሰፋ ያለ አገልግሎት የሚሰሩ እንዳሉ አላውቅም። ምናልባት ይሄ የሆነ እንደ ሆስቴስ ወይ ደግሞ እንደ benevolence ነገር ካልሆነ በስተቀር፣ ግን አሁን ይሄ አገልግሎት በተለይ ዲቁና ከሚባለው አገልግሎት ጋራ በቀጥታ የሚሆን በተዘዋዋሪ ያለው ግንኙነት ምንድን ነው? ዲያቆናት ከሆኑ አሁን እነዚህ የሚመረጡት የዲያቆናት ሕግ ምንድን ነው? ከሌላ ቦታም ካለው ጋር ማለት ነው። እንግዲህ መጀመሪያ አገልግሎታቸውን በሰፊው ማየት በቤተ ክርስቲያን ውስጥ ለምሳሌ ካሉት እነዚህ አምስቱ የ offices ከሚባሉት ጎን ለጎን የዲያቆናት ስራ ምንድን ነው የሚለው ነገር በደንብ እንደው ብናጠና፣ ምክንያቱም ጳውሎስም ስለ ዲያቆናት አገልግሎት ሙሉ ጽፏል። አይ ይሄ ዲያቆናት አይደለም ከተባለ ምናልባት አይ እንትኑን ባጭሩ እናቆመዋለን ማለት ነው ጥናቱን። ዲያቆናት ከሆኑ ግን በደንብ በዝርዝር እንይ፣ አሁን ካለንበት ዘመንም አንጻር። ሌላው ደግሞ እንግዲህ በሐዋርያት ዘመን በነበረው አሰራርና አሁን ባለው አሰራር ለምሳሌ አንዳንድ modification ኖች እናያለን። ለምሳሌ እነዚህ በተመረጡት አገልጋዮች መካከል ሴቶች የሉም፣ ሁሉም ወንዶች ናቸው የተመረጡት። ምናልባት ይህንን base ተደርጎ አይ ለእንደዚህ አይነት አገልግሎት መመረጥ ያለባቸው ወንዶች ብቻ ናቸው፣ ልክ ሐዋርያትም እንደነበሩ ማለት ነው። እንግዲህ የሴት ሐዋርያ የሚባል ነገር እኔ ብዙም information የለኝም። ለምሳሌ ሐዋርያት ወንዶች ናቸው።
እነዚህ ዲያቆናት ወንዶች ናቸው። በእርግጥ አሁን ባለንበት ዘመን ሴቶችም በዚህ አገልግሎት ውስጥ ይሳተፋሉ። ይሄን እንዴት ነው የምናየው? ይሄን ቢያንስ እነዚህ ሁለት ጥያቄዎች እስቲ እንደ መነሻ እናድርግና ውይይታችንን እናዳብራለን።
እሺ፣ ጾታ ላይ እናተኩር ወይስ ጸጋ ላይ እናተኩር ይመስላል። እናየዋለን በደንብ። እኔ ራሴ ሁል ጊዜ ዲያቆናት እነዚህ ሰባት የተመረጡ ዲያቆናት ሲባል ራሱ የቱ ጋ ነው ዲያቆናት እነሱን የሚለው እላለሁ። ግን ቤተክርስቲያን ዲያቆናት ዲያቆናት ነው የምትላቸው እነሱን። እና ይሄን ሌላው እነዚህ ሰዎች በጣት የተመረጡ ማለት እንችላለን ወይ? እነዚህን ሰዎች ብዙ ጊዜ ሐዋርያቶች ጌታ የሾማቸው ናቸው፣ የጠራቸው ናቸው፣ እሱ ነው እንደዚህ ነው የሚባለው። እና አሁን ደግሞ በዘመናችን ጌታ ያልጠራቸው ዝም ብሎ በጣት የተመረጡ ምናምን የሚባል ቋንቋ አለ። እነዚህንም ሰባት የተመረጡትን በጣት የተመረጡ ማለት እንችላለን ወይ የሚለውን በስፋት እንግዲህ እንነጋገራለን በሚቀጥለው ሳምንት። እንግዲህ አድሜ ሀሳቡን ጥቅልል አድርገህ ጨምቀህ ብዙ በዝርዝር ነገሮች ስለሆኑ በዝርዝር እያንዳንዱን ነገር ይዘህልን ብትመጣ ደስ ይለናል። እና እግዚአብሔር ይመስገን። I think እዚህ ላይ ብናበቃ ጥሩ ነው አይመስልም? አድሜ ጨርሰናል።
ልክ ነው።
ሰዓትም ስለሄደ።
ጸልይና ጨርስልን።
እሺ። ፓስተር ተሴ የሚመች ከሆነ አመስግንና እንጨርሳለን።
እሺ። አምላካችን እግዚአብሔር ሆይ ስለ ቅዱስ ቃልህ፣ ስለ በጎነትህ፣ ስለ መልካምነትህ ሁሉ እናመሰግንሃለን። ክብር ላንተ ይሁን። ልዑል ሆይ ስለተናገርከን፣ ሐሳብህን ስለገለጥክልን፣ ሁል ጊዜ በፈለግን ጊዜ ስለምትገኝልን ቅዱሱ ስምህ ከዘላለም እስከ ዘላለም ይባረክ። አቤቱ ጌታ ሆይ እንጸልያለን። ከደረስንበት በላይ ከገባን፣ ካወቅነው፣ ከተረዳነው በላይ ቃልህ እንዲገለጥልን እኛም እንድናውቅ ባወቅነውም እንድንኖር ፈቃድ ይሁን። ቅዱስ እግዚአብሔር ሆይ እጸልያለሁ በጌታ በኢየሱስ ክርስቶስ ስም በእኔ በወንድሞቼ በእህቶቼ ሕይወት ቃልህን የሚጫን የተዘራብን ነገር እንዳይበቅል እንዳያድግ ሊከላከል የሚፈልግ ማንኛውም አይነት አጋንንታዊ አሰራር የተከለከለ ይሁን። ቃልህ ጨርሶ ሕይወታችንን ይስራ፣ ይለውጥ። በቃልህ መለምለም፣ በቃልህ እየታደሱ መሄድ ይሁንልን። የሚታመሙ ካሉ ይፈወሱ። የሁሉ ጥያቄ እንደ ፈቃድ መልስ ያግኝ። እናመሰግናለን። ደግሞ ጌታ ሆይ ቃልህን ሰጥተህ የላከውን ወንድማችንን አድማሱን ባርከው። የበለጠ እስከ ዛሬ ከደረሰበት በላይ እግዚአብሔር ሆይ ቃልህን ደግሞ ግለጥለት። በሚቀጥለው ሳምንት ለሁላችን እግዚአብሔር ሆይ ግልጽ የሆነ አቤቱ እግዚአብሔር ሆይ ሁላችንን የሚጠቅም ሁላችንን የሚያንጽ ቃል ተሞልቶ ይምጣ። በዚህ መካከል ምንም አይነት እግዚአብሔር ሆይ በአንዳችንም ላይ ጥሩ ያልሆነ ነገር እግዚአብሔር ሆይ የሚያሳዝነን የሚጎዳን ነገር እንዳይደርስ ወንድም እህቶቼ በያሉበት ይጠበቁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
አሜን፣ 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 አሜን። ያው ጨምረን ይዘን የምንመጣው ፊልጶስ ይሄ ሐዋርያው አይደለም ያልንበትን ምክንያትና ደግሞ ወንጌላዊው ፊልጶስ እሱ ነው ያልንበትን እሱንም ማስረጃ ወንጌላዊ ተመስገን እንደዛ ሲል ስለነበረ ይሄኛው ወንጌላዊ ፊልጶስ የተባለው ነው ስላለ ሐዋርያው ፊልጶስ አይደለም ስላለ መረጃ ካለ ያንንም ይዘን እንመጣለን። በተረፈ ጌታ ከእናንተ ጋር ይሁን። ቸር እንሰንብት።
አሜን፣ አሜን፣ አሜን። እሺ ሰላም ሁኑ፣ ተባረኩ።
አሜን።
ባለፈው ሳምንት በጸሎት አግዛችሁኛል። አሁን ተሽሎኝ ተነስቼ ወደ ስራዬ እየተመለስኩ ነው። እግዚአብሔር ይመስገን።
አሜን።
ተባረኩ።
አሜን። እሺ፣ አይዞህ።
ጌታ ይባርካችሁ። ደህና ቆዩ።
እሺ።
አሜን። ቅዱሳን መልካም ቀን ምሽት ይሁንላችሁ።
አሜን አሜን።